ያለው
እውነቱን ከነገርኩሽ አይደብርሽማ?
አይደብረኝም። ንገረኝ። ወፍሬያለሁ?
ከጓደኛሽ ጋር አድሬያለሁ።
እፎይ! ይህ ደግሞ በመስታወት በቃ ጠዋት ማታ ራሴን ሳይ ወፈርኩኝ ብዬ ተጨንቄ ማለት ነው። ይሄን ያጽናኝ።
ከጓደኛሽ ጋር አድሬያለሁ።
ምን አባ ነው ያልከው?
ምን አድርጌልህ ነው እንደዚህ አይነት ተጫዋች ሚስት የሰጠኝ? በሳቅ ልገለኝ።
ነቢል፣ ከሌላ ወንድ ጋር cheat እያደረኩብህ ነው።
ይሄን ጨዋታሽን ተይ። እኔ በሳቅ ልገለኝ ነው። ተይ እረፊ።
ነቢል፣ ልጁ አንተ አይደለም።
እንዴ አንቺ ምንድን ነው የሆንሽው? እንዴ በየጊዜው እንደዚህ አይነት ጨዋታ የምታመጪው ከየት ነው?
የልጁ አባት እሱ ነው።
አንቺ ለምን ነው የማትይኝ? እንዴ በጨዋታ ልገኝ ነው እንዴ?
የምሯን እኮ ነው bro።
ጓደኛሽ ከአንቺ የባሰ ተጫዋች አይደል እንዴ? በሉና አንተ ተውና አንተ ከእነዚህ ጋር የሆነች ነው ጨዋታ የጨመርሽው።
የቤታችን ካርታ የድርጅቱም ሁሉንም በእኔ ስም አዞሬዋለሁ። አሁን መውጣት ትችላለህ።
እንኳን ደስ ያለሽ። ሳቄ ያለቀልሽ። ፈሰስኩ።
Bro፣ ልጃችን በሰላም እናሳድግበት። ንካው።
ተጫዋች ልጅ ዘንድሮ ማለት ከስንት አንድ እየመጣ እኮ ጣል የሚያደርገው ብላ ብላ ጉረራ አስወጣችኝ። አት ምን አይነት ተጫዋች ሚስት ነች? አረ እንዲሁ ምን ይሳናል። የዛሬን event በተአምር ልትቀጡ አይገባም። የምሬን ነው። ግድ የለህም። ምን መሰለህ
እንዴ ናቲ።
ሀኒ አንቺ ወይኔ በስመ አብ። አብሮ አደጌ ነው፣ ነቢል ይባላል። ተዋወቂው።
እንዴት ነህ? ሰላም ነው ናቲ?
ነገር በጣም ይገርመኛል። ሀኒ ኧረ በስመ አብ።
በጌታ ስም።
ሁለት የሚተዋወቁ ሰዎች መሀል መገኘት እንዴት የሚጨንቅ ነገር ነው። አረ መሬቷ በዋጠችኝ።
ደንግጦ አልጋ ስር ሲገባ ምናምን ነገር ትዝ ይልሻል? ወይኔ አላገኘሁም።
እንዴ ናጃ!
ይቅርታ ወንድሜ ያላወቅኩም።
ነቢል አብሮ አደግ ቅድም
እንዴ ነቢሌ።
በእኔና በእሷ መሀል ያለው ነገር ምንም ሊሰራ አልቻለም። ብዙ ነገር ሞከርን።
ብዙ ቦታ መሄድን፣ ብዙ ሰዎችን ማማከርን፣ ግን ምንም አይነት መፍትሄ ማግኘት አልቻለም። ምን እንደምናደርግ ግራ ነው የገባኝ።
ለምን እስካሁን ራሱ አንተ ጋር እንዳልመጣን አናውቅም። በኢትዮጵያ ቁጥር አንድ ባለሙያ መሆንን እያወቅን።
ስለዚህ እንደ ጎረቤትነት፣ እንደ ባለሙያነት እባክህ የሆነ መፍትሄ እንኳን ስጠን።
እኔ ጋር መፍትሄ ፍለጋ መምጣታችሁ በጣም ትክክለኛ ውሳኔ ነው የወሰናችሁት። በመካከላችሁ ያለውን ችግር ለመፍታት ለእኔ በጣም ተራ ስራ ነው።
ይሄ ቧንቧ መፍቻ አይደለ?
ምን አንተ ነው የምታውቀው ነው። ስለዚህ በመሀላችሁ ያለው ነገር የማይሰራበት ምክንያት ቦርዱ ተቃጥሎ ነው። ስለዚህ ምን ታደርጋላችሁ መሰላችሁ? 200 ብር ታስገቡልኛላችሁ፣ እሰራላችኋለሁ። መጀመሪያውን ሌላ ሰው ጋር እኮ መሄድ አልነበረባችሁ። እያወቃችሁ ነው ጎረቤታችሁ አይደል? ጎረቤት ስትይ ደግሞ ጎረቤት ስላልሽ ብሩ ይቀራል ማለት ነው። ሌላ ጊዜ እኔን አገልግሎት ከፈለጋችሁ ስራ ቦታ መምጣት ትችላላችሁ። ቤቴ ድረስ የመጣችሁ አታውደልድሉ። እ?
ስጦታ ስለሆነብኝ።
ውጣ። ይሄ ነው የምትይው?
እኔ ይቅርብኝ፣ ክርስቶስን እናቴ ትሙት።
ተውጪ፣ ነይ ነይ ነይ፣ ትንሽ ትንሽ፣ እውነት ትንሽ መክሊቴ ትንሽ።
በአምሳለ ቀበቶ የለውም።
እውነት እውነት ትንሽ።
እኔ አልወድም። በቃ እንደዚህ መጨነቅ የለብኝም። በቃ አልፈልግም። እኔ አልወድም ማሚዬ። ተወኝ።
ምን ነው?
እኔ አላውቅም ዛሬ።
እናንተ ነይ ነይ፣ ያዥ ያዥ፣ ይኸው ጠበቅ አድርጊ፣ ያዥ ያዥ፣ ይኸው ነይ ነይ ነይ፣ ያዥ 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 ያዥ፣ ይዤሻለሁ፣ ይዤሻለሁ።
ሽንቴ መጣ።
ሽንቴ መጣ። ልቀቂው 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 ልቀቂው። አንቺ አትጩሂ፣ አንቺ አትጩሂ፣ እውነት ሸና ሸና ሸና። ወይኔ እግሬ ረጠበ፣ እግሬ ረጠበ። አንተ በየቀኑ ጥፍሬን ሞርድልኝና ቀለም ቀባልኝ አለች። በጣም ነው ያዛገች። እሱ ሳያንስ ደግሞ የትም ዞራ መታ ማታ ማታ እግሬን እጠብልኝ የምትለው ነገር፣ አንተ ጥፍሯ እንዴት አባቱ እንደሚያስጠላ! የኔ እግር አይሻልም እንዴ? ባለፈው ደግሞ አክስቷ ቤት ሄደን ማለት ነው የአክስቷ ልጅ ዳይፐር ካልቀየርክ ምን ማለት ነው? ልጁ ደግሞ ህፃን እንዳይመስል እንደዚህ ቆልሎት እንዴት አባቱ እንደሚገባ። አንድ ቀን ጸጉር በጣም የሚያስጠላ እግር፣ የአህያ እግር፣ የፈረስ እግር፣ የፈረስ እግር የሚመስለው የመቅዲ እግር ነው። የመቅዲ እግር፣ የመቅዲ እግር። በእናትህ ብብቷን አትላጭም። እሱ ነገር በጣም ነው ያስጠላኝ። ጸጉር፣ አዎ ጸጉሯ fake ነው። በእናትህ እጄን ሳስገባው ሁሌ ነው የሚወድቅብኝ።
ባለፈው መቅዲ ጓደኛዋ ከጓደኛዋ ጋር ተኝቻለሁ። እሷን ብጠብሳት ይሻላል። እንጀራ ባለፈው መቅዲ ዞራለች። መቅዲ ከኋላ፣ መቅዲ ከኋላ ነች። መቅዲ ከኋላ ነች። መቅዲ ከኋላ፣ መቅዲ ከኋላ ነች።
አሁን ገባው።
እዚህ ቆመህ ከምታወራ ማታ ጋር የምታጥብበትን ሳሙና ሂድና ግዛው።
አይ እንዴት አባታቸው ነው የሚጠነቡት! በእናትህ አሁን እንዴት ነው እነዚህን ሰው ቤት ይዛቸው የምትሄደው? ኧረ ባጠገባቸው የሚያልፍ ሰው በግማት አለቀ። ኧረ ቅርናት!
ምንድን ነው እንደዚህ?
እኮ ነግሬሻለሁ። አንቺ ነሽ መሰለኝ።
የጀረዛ እባክሽ።
ጀለስ ተገርፎ አላደገም መሰለኝ። ነሽ እንዴ?
እሽት ነው።
ምንድን ነው እንዴ?
In my old town to duck the news. 24-hour lockdown, we made no moves. Now it's 4 a.m. and I'm back up popping with the
ዝም ብለህ አት አደከመኝ በእናትህ።
ምን ሆናችሁ ነው?
ከእሱ ጋር ስላፋ ሸተትኩ መሰለኝ።
ቆይ ምንድን ነው የሆኑት? እነሱንም ገምቷቸው ይሆን እንዴ? ይህ ካልሲማ ገና ያስገድለኛል። መስተንግዶ አሪፍ ነበር።
እንዴ ማለት ምን እየሆንክ ነው?
ታዲያ የሁሉ ምግብ በልተን ጠጥተን ኬት አባት አምጥቼ ልክፈልሽ?
እኔ ጋር አለ።
ኧረ ምንም አያሳስብሽ። ጥሩ ጊዜ ነው ያሳለፍነው። አንዱ ወደዚች ቤት በት በት ብል ቀጥሎ ወር ደግሞ ቀጠሮ አለንሽ እንዳትረሺ። መልካም ቀን።
ለ10 ዓመት የተለያዩ ሬስቶራንቶች manage አድርጌያለሁ። እንደዚህ አይነት ምርጥ አስተናጋጅም ተስተናጋጅም አይቼ አላውቅም።
እንዴ ሸዊት፣ አይ።
እንዲህ እኮ በቃ በሽተኛ ሆኖ እኮ ቀረ እኮ።
ምን ሆኖ ነው?
ሱስ ቤት ውስጥ መጠቀም ትችላለህ እንደፈለግ በነፃነት እኮ ብዬዋለሁ እኮ።
እኔ አባት ሲያሳዝን ጎረቤት ነው የሚመስለው።
እንዲህ አንድ እያልኩ እኮ ጠዋትና ማታ ምገባው ከጎረቤት ሰውረኝ እያልኩ እኮ ነው እንጂ እንደዚህ ቆሜ ታየኝ ነበር።
ማለት ቆየት ሄደ?
ሰዓቱ ደረሰልሽ። ዘለበለ ሰዓቱ ሲደርስ ሸረሪት እንዲህ እንዲህ እንደውም እኔ ልውሰድሽ ላሳይሽ።
ምን እየሆነ ነው?
ከዛ ማታ ይመጣና ቤት በረዲ
ላፍታ እንኳን እንዳልለይሽ ሱሴን ችዬ ማልቆጥሽ ሱሴ ሱሴ።
You just heard my colleague Secunder Kermani surrounded by people when he went to the gate begging him for help.
ተነሽ በቃሽ፣ ቶሎ ቶሎ።
My
አንተ ና፣ እኔ የምገባው ውጣ። አንቺ ምርጥ ሰው፣ አንቺ ምርጥ ሰው፣ ና ወደ ሱቅ፣ ና ሱቅ ሰላገኝ። አጃ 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 አጃ። በቃሽ በቃሽ፣ ተነሽ፣ ሂድ ሂድና ሶፋ ላይ ተኛ። እኔ እዚህ መተኛት እፈልጋለሁ።
በልጅነታችን መውለድ አልነበረብንም። ወይኔ ሊያወራ ነው። ባባ በል።
ናተ።
ልክ እንደ አባቱ ጀግና ነው የሚሆነው።
ግን እኮ ነባዬ ሁለተኛ ልጅ አርግዣለሁ።
ሚስት ይዘሽ ነይ ሼባ።
ኧረ ተዋት እባክህ ደክሟታል። አባቢ እንዴ ደግሞ ታውቂያለሽ?
ሞተ።
አማራጭ ሄጄ ራሴ ማድረግ ያለብኝ ለማድረግ።
ኧረ ሽፋት አትጸዳም። አብዱ፣ እችን ስልኳን እቀበላታለሁ።
ዝም በል በእናትህ አንተ ፈሪ። ከዚህ በፊት ስንት ሴት ነው ያስመለጥከው?
አውቃለሁ፣ ከዚህ በፊት ብዙ ሴቶችን አስመልጫለሁ። እችን ግን አልችልም።
አንተ ፈሪ። እሺ አንድ ደቂቃ እሰጥሃለሁ። በአንድ ደቂቃ ውስጥ ሄደህ ከተቀበልክ አንተ ጎበዝ።
ታይዛለህ?
አዎ እችላለሁ።
ምን ያህል እንደተለወጥኩ ስለማታውቅ ነው። ያው እያመለጠች ያው አንድ ደቂቃ። ሰላም።
ይህን ፈሪ መች አጣሁት?
አ
እንዴ ጀግና ጀግና።
This is what I say. Run, run, run away, run away, baby.
ቤቴ ድረስ መጣች።
ተቸገርሽ እኮ አያስፈልግም።
ቆይ ቆይ ቆይ፣ ምን ሆናችሁ ነው እናንተ? ፎቶ ሳላነሳው ለኢንስታግራም story የሚሆን እንዴ?
ኧረ ርቦናል በእናትህ።
አንዴ ጠብቁ። ላንቺ አይደል እንዴ ፎቶ ያነሳው አይደል እንዴ? ከፍ አድርጉ ትንሽ ዘንፈል።
ልታበረው ነው እንዴ ምግቡን?
አሁን አበዛው።
በአሁኑ ሰዓት ምግብ ፎቶ ሳታነሺ ትበያለሽ?
ኧረ እባክህ
በቃ ቆይ አንተ ምን ሆነህ ነው አንተ? በአሁኑ ሰዓት ምን አለበት ሰው እንደምን በላ ቢያውቅልን።
ይህ ልጅ አሁን ድረስ ያነሳ ነው።
ነቢል በቃ።
እንዴ ምን ሆነሽ ነው? ለስናፕቻት ሳይነሳ
ልጅ መቼም አይጨርስም።
Hello፣ እንዴት ናችሁ የዩቲዩብ ተከታታዮች? እንግዲያው ዛሬ ለየት ያለ ቪዲዮ ይዤላችሁ ፎቶ አይደለ እንደ ያነሳው?
የምን ዩቲዩብ ነው?
ኧረ ባለው ምን ያካብዳል?
ሁለተኛ እዚህ ቤት እንዳመ
አሁን በሰላም ምግባችንን መብላት እንችላለን።
ቆይ ቆይ፣ እንዴ ፎቶ ሳናነሳ እንዴት ነው? ዳቦን እንኳን ፎቶ ማንሳት
ሸገር ዳቦ።
መክሊቴ ምን አለ መሰለሽ፣ ህይወት ላይ ብዙ ጊዜ ነገሮች እንዳሰብናቸው አይሄዱ። መልካም መልካምን ማሰብ ነው። አንዱ በር ሲዘጋ አንዱ ይከፈታል። እና ምን ልልሽ ፈልጌ
ዝም በል ሲጀመር ማለት ነው። ፊቴን የመንካት ማንም መብት አልሰጠ። ሁለተኛ መኪናው ሀሪፍ ነው ለሽያጭ ይሆናል በለው አይደል? ጠራኸኝ። ና እስኪ ተከተለኝ። ምን መኪና ነው? እስኪ ዝጋው። አየህ አይደል? እንደዚህ አይነት መኪና እኮ ነው ልትሸጥልኝ አወጣ ያመጣኸኝ። ሲጀመር ማለት ነው አንዱ ሲዘጋ አንዱ የሚከፍት፣ አንዱ ሲከፍት አንዱ የሚዘጋ መኪና ምን ላደርገው ነው? ሲታይ ራሱ እኮ መኪና አይመስልም፣ ሰረገላ ነው። አይ እኔ ሙሽሮች ጭኜ ሀይሎ ጋር እያስዋልኩ ልሄድ ነው ብያለሁ።
ምንም ይሄን ያህል እኮ የተካበደ አይደለም። በሯን እኮ በመታኘኪያት ማስቲካ እኮ ብታጣብቂያት ያው ሞተሩ ምናምን ሁሉ ነገሩ አሪፍ። እሺ ሁለቱም በር እንዝጋውና አንድ ላይ እኮ ከዘጋ ነው ይሰራል። መክሊቴ ደግሞ ስታካብጂ አንቺ መለሎ አይደለሽ እንዴ? መሪውን በአንድ እጅሽ በእግርሽ ደግሞ በሩን ይዘሽ መሄዳችን ምን
እና ልጁ ማለት ነው የጓደኛዬ ባለቤት ነው። ከዛም በኋላ
ከሴት ጋር ቀጠሮ ወጥቼ ምን ማለት እንዳለብኝና ምን ማድረግ እንዳለብኝ አላውቅም። ጓደኛዬ ነቢል ቢኖር ኖሮ ምን ያደርግ ነበር?
ይኸውልህ ሴቶች ማለት በጣም ለፍላፊ ወንድ ለፍላፊ እያወራች ነው። አስቁማትና ስለ ድሮ ፍቅረኛ ነገር በጣም ይወዳሉ።
ተይዋች ምን አባታ ትላለች። ድሮ ፍቅረኛ እንዴት እንደናፈቀች፣ እንዴት ደግሞ እንደምታምር።
ይሄ ደግሞ ፍርፍር ነው እንዴ?
የድሮ ፍቅረኛ የምትሰራውን ፍርፍር ብታዩ።
እናት እየሳቀች ነው። አክሳፈ
ጆሮ ቤት ጆሮ ጆሮ ጆሮ።
ደነስ ምን አይነቱ ብሽቅ ነው? ደግሞ እሱም ሰው ነገር እንደዚህ ያደርገኛል።
ምን አጋጥሞሽ ነው?
ኧረ አንዱ ነው እንጂ በእናትህ።
እኔ ደግሞ ሴቶችን በዚህ መልክ ነው የምታወቀው።
እንዴ ጭራሽ ብብትሽ ልጎርጉርሽ ነው።
ፍሪጅ ፈልጌ ነበር።
ይቻላል።
ይሄ አዲስ አሰርቼ የጨረስኩት የቤት ፕላን ነው። ፍሪጅ እንዲሆን የምፈልገው እዚህ ጋር ነው። ነገር ግን ለቤት ቁሳቁስ ምናምን የሚሆን ብር የማውጣት ምንም አይነት ፍላጎት የለኝም። ስለዚህ ፈረስ ለእድለኛ ተሳፋሪዎች ያዘጋጀው ሽልማት አላለ በየወሩ። በዚህኛው ወር ፍሪጅ ቢደርስ ከዛ ቲቪ፣ ከዛ አይፓድ፣ ከዛ ስልክ። ደግሞ እመነኝ ከልጅነቴ ጀምሮ እድለኛ ነኝ። በየወሩ እንደማሸንፍ እርግጠኛ ነኝ። ስለዚህ በከፊልም ቢሆን እቃ ሟላው ማለት አይደለም። ይኸውልህ አሁን የምትወስደኝ ወደ ቦሌ ነው። የመጀመሪያ እድሌን መሞከር የምፈልገው ቦሌ በመሄድ ነው። ግን ቦሌ ሰፈር በኩል እንዳታልፍ። እዛ አካባቢ girlfriend ያለች ካየች ገና ለገና ፍሪጅ ደረሰው ብላ ልታቀዘቅዘኝ ልታቀዘቅዘኝ። የአራዳ ቋንቋና ፍሪጅ ማቀዝቀዝ።
ነቢል ከፈረስ ነው።
የጠራሁት ሹፌር ካልሆንኩ ታዲያ አንተ ማን ነህ?
የምን ሹፌር ነው የምታወራው? እኔ ፍሪጅ ነጋዴ ነኝ። ይኸውልህ ትልቁ አለ፣ deep freeze አለ።
አንተ ሙርቲዝ አለ ቀልድ አለ።
አባት ይኸውልህ ከፈለግ vacuum cleaner አለ።
ኧረ ስራ አለብኝ።
እባክህ እሺ፣ ፍሪጅ ከደረሰ ደውልልኝ፣ እኔ እገዛለሁ። ወይኔ ደንበኛ መለጠኝ።
ሌባ ነኝ። እንዲህ ዘና ፈታ ብዬ ነው የምሰርቀው። በዚህ ስራ ብዙ አመት ቆይቻለሁ። ግን ያው አንዳንዴ
እንዲህ ደግሞ ተይዛችሁ ትደበደባለህ።
አንዳንዴ ደግሞ ጠብሽ ምንም ሳልሰራ የምገባባቸው ጊዜያቶች አሉ። አባት የሆነ ነገር አለብህ።
ምን አለብህ? አታማል ሲያስጠላ።
አንዳንዴ ደግሞ ስራችሁን አርፋችሁ ስትሰሩ የሚነጫነጩ ሰዎች አይጠፉም። አንዳንዴ ደግሞ ግግም ማለት ያምረኛል።
እንዴ ሌባ!
አብዛኛውን ጊዜ ደግሞ ሩጫ ነው። ይህ የማይራሴ አንዴ ይኸው የእጅ አመል ነገር አንዳንዴ ከራሴ ኪስ ሰርቃለሁ። ዛሬ ብዙ አወጣው። በሉ ወደ ስራ ልሂድ። አረው ሲበዛ ነገረኛ ነች። አሁንማ ጭራሽ እየባሰባት።
ቆይ ግን ይሄን ያህል ምን አድርጋ ነው?
አሁን ለምሳሌ ባለፈው ምን ብላ ብትጠይቀኝ ጥሩ? ዛሬ ቀኑ ምንድን ነው? ዛሬ ሮብ ነው። ከዛ ምን ብትለኝ ጥሩ? እና እንኳን በሰላም ለሮብ አደረሰሽ እንኳን አትለኝም። የሆነ ጊዜ ደግሞ በፈረስ ተጓዝን። አባ ስልክ ቁጥርህን ንገረኝ፣ በፈረስ ማይል ልክፈል። ሴት ስለሆነች መክፈላችንን ብለህ አስበህ ነው? አይ ሳይሆን በነፃ እንድንጓዝ ነው። እንዲያውም ያለህን ማይል ለእኔ ላክልኝና እኔ ደግሞ ለእሱ ልክለታለሁ። የሆነ ቀን ውሻ ነከሰኝና ታዝንልኛለች ስል ጭራሽ ምን ብትለኝ ጥሩ? እኔ የምልህ ውሻ ወንድ ነው ሴት? ሴት ትሁን ብቻ አለቅም። ታዲያ እቺ ከነከሰኝ ውሻ በምንድን ነው የምትሻው? አንተ ለምንድን ነው ስልክህን ማታነሳው እንዴ? ደግሞ ለምንድን ነው የኔን ድምፅ በራስ ድምፅ አድርገህ የምተርከው? እንዲሁም ከዚህ በኋላ እንዳትደውል።
ተሳካልና።
እኔ የምልህ ዛሬ
ዛሬ ግን ቀኑ ምንድን ነው?